አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልን። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡን ከልብ እናመሰግናለን። በመጀመሪያ ያው ብዙዎቻችን ከዚህ በፊት ስለ ሩታና አብርሽ ስለ ማንኛውም ስንሰራ ነበረ ማለት ነው። እንግዲህ የእናት አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልን። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ የዋህዬ ጠፋሽ፣ ሀገሩ ተስማማሽ፣ ምን ሆነሽ ነው እማትሰሪ እያላችሁ ያላችሁ በቴሌግራም እህቶቼ ወንድሞቼ በሙሉ ለእኔ ሀሳቦች፣ በነገራችን ላይ ያው ኢትዮጵያ ላይ ያው የሆነ እቅድ አድርጋችሁ ልትሰሩ የተዘጋጃችሁት ነገር ካለ ልትሰሩ ትችላላችሁ። ያው እኔ ህፃንም ልጅም ስላለ አልተመቸኝም ለመስራት ማለት ነው። ያው ምን ትሰራላችሁ በአሁኑ ሰዓት ካሜራ ይዛችሁ ለመውጣት በጣም ከባድ ነው። ግን ዛሬ የመጣሁበት ይህንን ማውራችኋለሁ። ግን የሰው ልጅ ሆኖ ደስታ ሁላችንም የማያስደስተው ሰይጣን ብቻ ነው የማይደሰት ማለት ነውና ከዚህ ቀደም በነ ሩታና በነ አብርሽ ብዙ ቪዲዮዎችን ሰርቻለሁ እና ብዙ እህቶች ይቅርታ ሳትጠይቂ ትሉኛላችሁ። እኔ ይቅርታ ምንም መጠየቅ ትልቅነት እንጂ ትንሽነት አይደለም። ግን ጥፋት የለብኝም። ግን አሁን ላይ ሆኖ ባየሁት በጣም ደስ ብሎኛል ማለት ነው። ምክንያቱም እናትና ልጅ አንድ አውራ ጣት ይቆረጥ ተብሎ አይቆረጥም። እናትና ልጅ ወይም ከእናትና ከእህት የአንድ እናት የአንድ አባት ሆነው ጣልቃ እርስ በርሳቸው ገመናቸውን ሲዘረጋገፉ የነበሩ እራታቸው ነበሩና በዛ ወቅት እኛም የተናገርኩት የእናትሽን ልጅ ለአንድ ተራ ወንድ ብለሽ ማዋረድ የለብሽም ብዬ ቪዲዮ ሰርቻለሁ። እውነትም እውነቴን ነው የተናገርኩት። ምክንያቱም ባለትዳር የሆነ ያውቀዋል ማለት እናንተም ባለትዳር ሆናችሁ እኛም ባለትዳር ሆናችን ቤተሰቦቻችን ከባሎቻችን በላይ ናቸው፣ ባሎቻችን ይበልጣሉ ብላችሁ የምታስቡ መጨረሻ ላይ ስለማያምር ማለት ነውና የሚበልጠው እናት አባቶቻችን፣ እህቶቻችን፣ የእናቶቻችን እህቶች ናቸው። በችግሮቻችን በሀዘኖቻችን ሀዘን ሲገጥመን የሚካፈሉን የእናታችን እህት፣ የእናታችን የአባታችን በቃ ማንኛውም እንግዲህ ምንድን ነው የሚባል ሞገሱም ጋሻውም ሁሉም ነገርም በቤተሰብ ነው የሚያምረው ብዬ ነው እኔ ቪዲዮ የሰራው። እውነትም ለመናገር እውነት ነው የምናገረው፣ እኔ አልዋሽም ማለት ነውና ዛሬ ላይ ወጣ social media እሷ ታመጣው እሷ ታሮጠው ሁሉ ነገር ያን ሁሉ ነገር አልፎ ዛሬ ላይ በደስታ ስላየዋቸው በጣም ደስ ብሎኛል። ማለት ሰው ነኝ እኔም ማለት ነው። እንደዚህ ሆነው በማየታችን እናት ከዛ እህት ሲታረቁ ዝገመን እህትም በዛ ሰዓት ስትለፋላት የነበረ ለእሷ ብላ ነበር። ምክንያቱም ሴት ልጅ ታረግዛለች ትጎዳለች እንጂ ወንድ ልጅ አይጎዳም። ምክንያቱም እኛ ሴቶች እንጎዳለን፣ ካፈቀርን ደግሞ አፈቀርን ነው። እና በዛ ሰዓት ተይ እናትሽን ልጅ አትናገሪያት፣ ይህ ሁሉ ነገር ያልፋል ብለን ነው ስንከራከር የነበረው እንጂ ምክንያቱም በሁለታቸው መሀል በፍቅር መሀል እኔ አብርሽን ያላገባው ወይም ሩታ የኔ ወንድም አያገባትም። ከተዋደዱ ሁለቱም ናቸው። እናት አባትም አያገባውም ሁለቶች ከተዋደዱ። ግን እህት በዛ ሰዓት በነበረችበት ሰዓት ለምን እንደዚህ ታደርጊያለሽ? በጥሩ ስነ ምግባር ተጋቡና በጥሩ በባህላችን ሁናችሁ ተጋቡ፣ ተዳሩ፣ ዝም ብለሽ አትሂጂ ነበረ ስትል የነበረ። መጨረሻ ግን ፍቅር ያሸንፋል። ተዛለፉም ገመናቸውም ተወጣጡ፣ የፈለጋቸውንም ተነጋገሩ፣ የፈለጋቸውንም አሉ። መጨረሻ ላይ ግን አልተቆራረጡም። ግን በእነሱ መሀል ሁናችሁ ስታሽቃብጡ ማለት ጥሩ ነው ያደረግሽ፣ እንኳንም ሰደብሻት፣ እንኳንም ደግ አረግሻት እያላችሁ በየ comment ኡ ስትሳደቡ የነበራችሁ፣ እኔ በነገራችን ላይ እኔ ምንም የተሳደብኩት ነገር የለም። ሩታንም በምወቅስበት ወቅሻታለሁ፣ አብርሽንም በማይናገረው ንግግር ተናግሬያለሁ። ምክንያቱም ስህተት ነው ማለት ከህይወታችን ውጭልኝ ባለበት ሰዓት በጣም ነበር የተሰማኝ። ከዛ እሷም ያንን ንግግር ስትናገረው መጨረሻ ላይ ግን ብሩን ከበሉበት በኋላ ቪዲዮን አጥፎታል። ቢያጠፉት ግን ያው የቃላት ስብራት ልብን አይጠግንም እና ብዙ ቃላቶችን ተናግረው ነበር፣ አልፏል። አሁን ላይ ግን እኛ ጠልቃም ገባን አልገባንም እንዲጣሉ አልፈለግንም። እናትና እህት እንዲለያዩም አልፈለግንም። እህትንም እንደ እህት እንዲግባቡ ነበር ስንናገር የነበረው። መጨረሻ ላይ ግን የጊዜ ጉዳይ እንጂ ብዙ ከተዛለፉ በኋላ ትናንትና በደስታ ቪዲዮዋቸውን ሳየው በጣም ነው ደስ ያለኝ ማለት ነው። መጨረሻችሁ ያማረ የፈካ የተዋበ እስከ መጨረሻው የዱባችሁ እንግዲህ ያው ቢቀረው አንድ 2 ወር ነው፣ አንድ ወር ምናምን ነው መሰለኝ የሚቀረውና የዱባያችሁ ቅልጡ እንግዲህ ከዱባይ ሆኖ የሆነው የነበረው ወደ ቡታጅራ የቡታጅራ ዝግጅት ሆኖ እንደምናየው ባለሙሉ ተስፋ ነን። ምክንያቱም ሁሉ ነገር የሚያምረው በሀገር ነው፣ በቤተሰብ ነው። የሰርጉ የቅጡ ምኑ ምኑ ቤተሰቡ ምናምኑ ሲጨፈር ጭፈራው ምናምን። ምክንያቱም የውጭ ሀገር ብር ብቻ ነው የሚጠፋው፣ ቤተሰብ አይደሰትም። ግን ሀገራችሁ ሁናችሁ ተደስታችሁ በሀገራችሁ በማንነታችሁ ምርጥ በዓል አለን። በምርጥ ባህላችሁ ተደራችሁ ፏ ብትን ብላችሁ ባያችሁ ደስ ይለኛል። ማለት ፏ በሉ። ለማንኛውም እኛም ፏ እያልን ነው ከልጃችን ጋራ። እስቲ ታወሪያቸዋለሽ። እንኳን ደስ አላችሁ ባያቸው። እፈታልሻለሁ፣ ሌላ ሰጥሻለሁ፣ ሌላ ፈትቼ ሰጥሻለሁ። አውሪያችሁና እንዴት ናችሁ? ደህና ናችሁ? ደህና ናችሁ? እንኳን ደስ አላችሁ ባያቸው። ሩታ፣ ሜላት እንዲሁም ማዘር እንኳን ለዚህ ያበቃችሁ። ደስታ እጥፍ ድርብ ያርግላችሁ። ደስታችሁን እጥፍ ድርብ ያርግላችሁ ባያቸው። እንኪ ንገሪያቸው። አሁን ደግሞ ቀጣይ ከአብርሽ ጋራ ተገናኝታችሁ ፍቅራችሁን የምታጣጥሙ፣ በመሀላችሁ የገባውን ንፋስ የተወጋ መንፈስ እንዲሆን ባያቸው። የተወጋ መንፈስ እንዲሆን ንገሪያቸው። ይሄ የተወጋ መንፈስ እንዲሆን እንመኛለን። አዎ፣ ስለዚህ ሰርጋችሁን በቅርብ እንጠብቃለን። በቅርብ እንጠብቃለን። እንወዳችኋለን። ታውቂያችኋለሽ ግን ሩታንና አብርሽን ፍቅረኛሞች እኮ ናቸው። እና የሩታና የአብርሽ ደጋፊዎች ያው የኛን ቪዲዮ የምትከታተሉት ከሆነ ወይም ከዚህ በፊት የኔን ቪዲዮ የምትከታተሉት ከሆነ ምንም ዝንፍ ቅንፍ የለውም። ምክንያቱም አንድ አውራ እጣት ይቆረጥ ተብሎ ስለማይቻል ማለት ነው። ስለዚህ እናትና ልጅ መሀል ላይም መለያየት ስለማይችሉ የጊዜ ጉዳይ ነው፣ ይታረቃሉ። እና ዛሬ ላይ እንግዲህ እኔ ቪዲዮውን በሙሉ ነው ያየሁት። በጣም ደስ ብሎኝ ነው እያየሁት የነበረው ማለት ነውና ይመቻችሁ ለማንኛውም ለማለት ነው። እንግዲህ የሰርጉን ዝግጅት እንጠብቃለን። ያው በሌላ ጉዳይ ደግሞ የቧህዬ ቪዲዮ ለምንድን ነው አትሰሪም ምናምን ለምትሉኝ ስልክ ይዤ መውጣት አልችልም። ምክንያቱም በእኛ ሀገር እንደምታውቁት ሰላም አይደለም። አሁንም ራሱ ለመቅረጽ ራሱ በጣም ለማውራት ራሱ ይከብዳል። አንደኛ ቤታችን መንገድ ዳር ነው፣ ለማውራት አይመቸኝም ማለት ነውና ምን ልስጥሽ ረባሽ ያለችኝ ከእሷ ጋር ብቻ ነው። አታ ካሜራውን ቁጭ ሳደርገው የካሜራ መቅረጫ ምናምን ብጥስጥስጥስ ምናምን ስብርብር ምናምን ነው የምታደርግብኝና መቅረጽ አልተመቸኝም። ወጥቼ ደግሞ ለማሳየትም አልተመቸኝም። ስልክ ይዤ መውጣት አልችልም። አይደለም ስልክ ይዤ ደህና ልብስ ለብሶ ለመውጣት ራሱ በጣም የሚያስፈራ ጊዜ ነው። ሰው ያም ሲመጣ እንደዚህ ነው፣ እንደዚህ አትሁኝ፣ እንደዚህ አትሁኝ፣ አርፈሽ ተቀመጭ ነው እያሉ ነው የሚያስፈራሯችሁ። እና ለዛ ነው መቅረጥ ያልተመቸኝ። ከቤት ደግሞ ምን ታወራላችሁ? ይኸው ልጃችንን ይዘን እየተንጫጫን ነው ከልጆቻችን ጋር ሁላ እየተንጫጫን ለመቅረጥ ደግሞ አልተመቸንም። ነይማ ነይማ አውራችሁ ትንሽ ጭቃ ጋር ጭቃ ብርዱ ልነግራችሁ አልችልም። የብርዱ ነገር አትጠይቁ። ወይ ወይ ወይ! እና ኢትዮጵያ ያው እንግዲህ ሀገራችን ያው ሀገራችን ነው። ምንድን ምን ልስ እሺ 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 እያት እየረበሸችኝ ነው። አውራችሁና እሺ ሰላም አለይኩም ባያቸው። በሌላ ቪዲዮ እስከምንገናኝ እንግዲህ ያው እኔ ቋንቋን ምንም አልለመድኩትም። አንድ እዚህ አተንፍሹ ትለኛለች፣ ብሉን አሰር ይለኛለች። ብሉን አሰርሁላት። ከዛ በኋላ አሞሪው አተንፍሹ ምንድን ነው የምትይኝ? እሺ ምን ላድርገው? ምን ላድርገው? ላተንፍሰው? እንግዲህ እየረበሸችኝ ነው። እኔ ቋንቋ ምንም አልቻልኩም። እናቷ ጋር ነው አለቀሰች። በቃ ላኑረው። እሺ ቻው። እንግዲህ በሌላ ቪዲዮ እስከምንገናኝ ነይ ማሚ እያለቀሰች ነው። ወሰላም አለይኩም ወረህመቱላሂ ወበረካቱ።